ሰላም፣ እንዴት ናችሁ? ሄኖክ እባላለሁ። የ11ኛ ክፍል ተማሪ ነኝ። እሱ አባቴ ነው። አያችሁት? አባቴ የኔ ጀግና አባት ብቻውን ነው ያሳደገኝ። እናቴን አላውቃትም። አባቴም ስለ እሷ ማውራት አይፈልግም። ያልተመለሰልኝ የህይወት ጥያቄ ቢኖር እናቴ ማናት፣ የትስ ናት የሚለው ነው። በነገራችን ላይ የምማርበት ትምህርት ቤት ባዮ መምህር ነው። እኔ በጣም ጎበዝ ተማሪ ነኝ አልልም፣ ምንም አልልም። ለማንኛውም ሰዓት እየረፈደብኝ ነው። አባቴ በጊዜ ውጣ ብሎኝ ቀድሞኝ ነው የወጣው።
ሰላም ሰላም፣ እንዴት ናችሁ? አዲስ እባላለሁ። የደብረ ብርሃን ልጅ ነኝ። ያው እንዳያችሁ ሊስትሮ እሰራለሁ። ቢሆንም ግን የ11ኛ ክፍል ተማሪ ነኝ። ሰው በትርፍ ጊዜው ሲማር፣ እኔ ደግሞ በትርፍ ጊዜ ሰርቼ የቤት ኪራዬን 2000 ብርም ቢሆን ከፍላለሁ። በዛ ላይ ደግሞ ራሴን አስተዳዳሪ ነኝ። ለጠዋት ቁርስ 60 ብር ተፍ ተፍ ብዬ ስለሰራሁ አሁን የትምህርት ሰዓት ስለደረሰ ልጓዝ። በሉ እሺ፣ ቻው፣ bye bye።
ሰላም፣ ያቤጽ እባላለሁ። በሙሉ ስሜ ያቤጽ ፍቅሩ እባላለሁ። የ11ኛ ክፍል ተማሪ ነኝ። አሁን ያያችኋት ማዘሯ ናት። አባቴ ሕፃን እያለሁ ነው የሞተው። እናቴ ጉሊት እየሰራች ነው የምታስተዳድረኝ፣ ማለቴ የምንኖረው። እኔም ተምሬ ነው life ኣችንን የምንቀይረው ብዬ እየተማርኩኝ ነው። ሌላውን ስትለምዱኝ ይህቺን ከድህነት ወለል በታች ያለችውን ህይወታችንን ታውቋታላችሁ።
ኩኩ እባላለሁ። የወልቂጤ ልጅ ነኝ። አሁን የምኖረው የአክስቴ ልጅ ቤት ውስጥ ነው። 11ኛ ክፍል ደርሻለሁ። ግን ሁሌም ምግብ ሳልበላ ነው ከቤት የምወጣው። እኔ ስወጣ ጠብቀው ነው ምግብ የሚያቀርቡት። በዛ ስለከፋኝ ነው የማለቅሰው። ጓደኛዬ ስለምታውቅ ቁርስ አንዳንዴ ከራሷ ቀንሳ ታመጣልኛለች። ካለኝ ውድ ነገር ሁሉ አንድ እሷ ናት። ለመማር ብርታት የሆነችኝ እሷ ናት። ዛሬ ራሱ በጣም ስለከፋኝ ደውዬላት እሷን ለማግኘት እየወጣሁኝ ነው እንዳላረፍድባት።
ሰላም፣ ራሄል እባላለሁ። የ11ኛ ክፍል ተማሪ ነኝ። ከታላላቅ እህትና ወንድሞቼ ጋር ነው የምኖረው። የቤቱ የመጨረሻ ልጅ ነኝ። ውይ እንክብካቤ ብዝትዝት ነው የሚልብኝ። የምለው ሁሉ ይሰማል። ይኸው የግል አልማርም ብዬ የመንግስት እየተማርኩ ነው። አባቴ የለም፣ እናታችን ጀርመን ናት። ወንድሜ ትንሽ ልቆጣጠርሽ ይለኛል። ቆይ እንደውም በቀጣይ ከስራ ሲመለስ ታዩታላችሁ። በግድ ነው ማስቀው። ኮፍተት ያለ ነው። ቶሎ class ካልገባው ዛሬም በአርፋጅ ወላጅ ልባል ነው። በሳምንት 5 ቀን class አለ። አራቱን ቀን አርፋጅ ነኝ። በቃ ልውጣ። በቃ ቻው፣ ሄጃለሁ።
ምን ሆናችሁ ነው እስካሁን? አዲሴ እንዴት ናችሁ? ያቤት ሰላም ናችሁ?
Peace ነው። እንዴ ዛሬ ደግሞ ምን እሺ ነው? ብቻ ነው እንዴ መጣ?
ታውቁት የለ እንዴ? ቀድሞኝ ነው የገባው።
ይሄና ግን ቁርስ በልታችኋል?
እኔ በልቻለሁ።
እኔ የማዘሯን ሽልጦ ጥስቅ አድርጌ ነው የመጣሁት።
በቃ Class ከመግባታችን በፊት እኔ ሻይ በዳቦ በልቼ ነበር።
ምንድን ነው የምትስቁት?
ኧረ አዲስ እረፍት ሰዓት
ይሄ ልክ ነው፣ ይሄ ልክ ነው። እና ዝም በል።
ጅንኖ ጅንና ለጎጃም።
ኧረ መረረው ይሄ ልጅ ምን ሆነህ ነው?
ምን ሆናል?
ምን እሺ?
ማዘር ትሙት ቀይዋ ልጅ የሆነ ነገር ፈልጋለች መሰለኝ ወደዚህ እያፈጠጠች።
ታዲያ ምን አልመጠመጠ ሄዳ አታዋራትም?
አስደርሶን አይደል? ምን እሺ ነው ደግሞ በዚህ ፊቴ?
እየቀለድኩኝ እኮ አይደለም። የምር ከአንድም ሁለት ሶስት እያስኳት ነበር። በተደጋጋሚ ሰረቅ አርጋ ስቴን አይቻታል።
ኧረ እባክህ።
ማርያምን ማዘር ትሙት እያልኩ።
ከሳሳታ ታዲያ።
ለምን ታናድደዋለህ ግን ይሄ ልጅ?
ተወኝ።
እንዲሁ እኮ አንቺም አታርፊ።
ስሚኝማ ርች ርች፣ የት ሄደሽ ነው?
ምን ሆንሽ? እየሰማሁሽ ነበር።
በጣም ሰምተሽኛል። ስሚኝማ።
ምን ሆንሽኝ? አውሪኛ።
ቆይ ግን እነዛ ልጆች ጋር ስትደርሺ ለምንድን ነው የምትደናበሪው? እንዳትዋሺ። አሁንም እያየሁሽ ነበር።
አረ በጭራሽ። ደግሞ አንቺ እኔን ምን አሳየሽ ነገር?
እሺ ይሆናልሽ።
አንዴ አንዴ፣ ሰላም፣ እንዴት ናችሁ? ያው እንደምታዩት ክላሳችን ትንሽ ተማሪ ጎድሏልና ለምን ጓደኛ አዲስ ፈታ ያደርጋችሁ?
ይመቻል። ደስ ይላል፣ ደስ ይላል።
አንዴ ዘፋኝ አዲሴ ወደ መድረክ።
ኧረ ዝም በል።
አጨብጭቧ። ጅኖ ጅንና ለጎጃም አትንኩት እሱም ሰው አይነካ። አትንኩት እሱም ሰው አይነካ። እየው እየው መሌ፣ እየው እየው መሌ፣ እየው እየው መሌ።
ቀይዋ ልጅ ማዘር ትሙት ወደዚህ እያፈጠጠች ነው።
አንተ ደነዝ ተሺ ቢሆን እንደሚያስወጣን አታውቅም። አርፈህ ተማር። ድንጋይ።
ምን ተፈጥሮ ነው?
ና የባለፈው ቀይዋ ልጅ ወደዚህ እያፈጠጠች
ምን ነበር ያልከኝ?
የባለፈው ቀይዋ ልጅ ወደዚህ እያፈጠጠች ነው።
የምርህን?
ማዘር ትሙት።
ይሄኛው ራሱ ደስ ሲል። አዎ በስመ አብ በጣም ያምራል። እርች እነዛ ልጆች።
የትኞቹ?
እነዛ እንደውም አንቺን የሚያደናብሩሽ።
ኩኩ ደግሞ ያደናብርሽ እና ምን ሆነ?
እንዴ አትቆጪኛ ነው ወይስ አትኮብኝ ነው? ብታይ አንደኛው ልጅ አንቺ ላይ እያፈጠጠ ነበር።
አንቺ እነሱ ምን አሳየሽ ታዲያ? አርፈሽ ትምህርትሽን አትማሪ?
ኧረ እባክሽ ያልታየሽ መስሎሽ ነው? ሙሉ ቀን ውስጥ ታፈጭባቸዋል ነበር።
ሆ አንቺ ከሰሙሽ ብዙ ታወሪያለሽ። በይና አሁን ውጣ።
እሺ።
ስማ አንተ፣ ቅድም በትምህርት ሰዓት ምን ነበር ስታደርጊ ነበር?
ኧረ ይሄና እያየች ነበረ፣ እኔም አየኋት።
አይ ይሄና ተፈጥሮን ተመክሮ አይለውጠውም ሲባል ሰምተህ አታውቅም? ልማዱ እኮ ነው እሱ ሁልጊዜም አንድ።
ምን አንተ ታሽቃበጣለህ? አንተ ስታልነበረም?
ሁለታችሁም ዝም በሉ። ያቤት አዲስ ተሼ ለኛ ያለውን አመለካከት ታውቃላችሁ። ለምን እየወደደን እንዲጠላን ታደርጋላችሁ? እባካችሁ ቢቻለን ትምህርታችን ላይ ትኩረት እናድርግ።
Peace በቃ ይሄ ነው። ተሼ ግን ይለያል።
እንዴት?
በቃ የ mood ሰው ነው።
የሚገርመው ደግሞ እዚህ ግቢ ተሼን እኮ የማይወደው ተማሪ የለም።
ሁላ እኮ አብሮ ሲሄዱ ጭራሽ ነው አባትና ልጅ የማይመስሉት። በቃ ተሼ የአራዳ ልጅ ነው።
ስማኝ ስማኝማ ግን ሄና ስለ ማዘሯ እኮ አንድ ቀን አውርተን አታውቅም።
ጠይቄው አውቃለሁ፣ ግን ውጪ ናት ምናምን ነው።
እና አትደዋወሉ?
አረ ቤጿ በቃ ይሄን ነገር ሌላ ጊዜ አጫውታለሁ።
ይህና ተረበሽክ መሰለኝ። የማይሆን ነገር አነሳንብህ፣ ይቅርታ።
አረ ጭራሽ አዲስ መጣሁ፣ ሽንት ቤት ደርሼ።
አንተ ግን ምን አይነት ጥያቄ ነው የምታነሳው?
ግን ሌላ ጊዜ ግን አታሽቀብጥ።
ዝም በል እባክህ። ኮረሪማ ምን ይመስላል? እንሂድ።
እማ እንዴት ነሽ? እኔ በጣም ደህና ነኝ። ግን አሁን አሁን እናትነትሽ እያስፈለገኝ ነው። አድጌልሻለሁ እኮ፣ ግን ታውቂያለሽ፣ ጓደኞቼ ስለ አንቺ ጠየቁኝ። የምለው ሲጠፋኝ ውጭ ናት አልኳቸው። አንቺ ግን የት ትሁኚ? ጡትሽን መጥባት ባልታደል እንኳን ዓይንሽን እንዳይ ለምን ተነፈቅኩኝ? የማይናገሩት በውስጥ የሚይዙት ከባድ ህመም አለው። እማ እንደምትናፍቂኝ አንቺም እኔ እንደምናፍቅሽ አልጠራጠርም። ሰላም ሁኚልኝ። ልጅሽ ሄኖክ።
እንዴ ሄኒ፣ አንተንም እንደኔ ማዘር ሽልጦ እያስያዘ መላክ ጀመረ።
ምን ታደርገዋለህ? ችግር ብልሃትን ያስተምራል።
በቃ ተሺ በጊዜ እያሯሯጠ ያመጣሃል።
ሽልጦዬን ትዝ አስባልከኝ።
ኧረ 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 ዛሬ ተይዟላ።
ምንድን ነው?
ያንተስ የባሰ ነው መሰለኝ። ጨምርበት።
አልሰጠም እንዴ ምሳዬ እኮ ነው።
ይኸውላችሁ ችኮቹ ገቡ።
ትያተባካ ቁስጥም።
ስሙማ በጣም ቆንጆ ናቸው። በዛ ላይ ጸባያቸው።
እኔ እኮ ያንተ ነገር ይገርመኛል።
ምንድን ነው?
ቁንጅናቸውንስ እሺ፣ ጸባያቸው እንደው በምን አወቅ?
ዝም አትሉም? ዝም ብለን ቅዣል።
እኔ ፍየል ጋር ስጠኝ።
እንሂድ በቃ እሺ።
አባት አባት።
ወይ።
አይ አንተ ነው ጫማህን ሰራ።
አመሰግናለሁ።
ርች፣ እነዛ ልጆች እኮ ውስጥ ናቸው። ለምን ገብተን አንተዋወቃቸው?
ያምሻል እንዴ? ምን ብለን ነው የምንተዋወቃቸው?
እባክሽን እርጅ።
ኧረ አይሆንም።
እንዴ ለምን? እኔ ጀምርልሻለሁ። የምር ነው።
እኔ አልፈልግም።
ነይ ርች። ሰላም።
ሰላም።
ኩኩ እባላለሁ። እሷ ደግሞ እርች።
እሷ የራሷን ስም ማስተዋወቅ አትችልም።
እኔ ራሄል እባላለሁ።
ተቀመጡ።
እና በቃ
አቀስ
አይ
ስማ ጠፋ። ስማ ቆይ አንተ እንዴት ነው ጥጋብ?
ምን?
ባለፈው ለምንድን ነው ብቻህን ሄደህ የተጣላው?
እና ማለት
ኧረ በስመ አብ ለክፍት አልተጣላም?
ኧረ ዝም በለው ተጣልቶ።
አንተ ምንድን ነው የምትዋሸው ግን በእናትህ?
እኔ ራሳችሁን የሚገፋፉኝ እኮ ነው። ታውቂ የለ እንዴ በእናትህ።
እግዚአብሔርን ነው የምልህ ማለት ነው። ቀስ በጣም እያበዛው ለምንድን ነው ስሜ የምታስጠፋው? እኔ ባልኖር እንኳን ማርሽን ጠርተህ ይዘው አትሄድም?
ማርሽ የት ይገኛል ታውቀው የለ እንዴ? እዚህ ስትለው እዛ ስትለው እዚህ ምንድን ነው?
ቆይ ግን እናንተ ለምንድን ነው ነገሮችን በሰላም ለመፍታት ማትሞክሩት? ጆንስ ለምንድን ነው እንደዚህ እንዲያስብ የምታደርጉት?
ኧረ
ዝም በል መልስ አትመልስ። በጣም ነው እያበዛ ያለው። እሺ
ጆ መጡልሽ ነው።
አይ ማርሽ ሂድ ያዛችሁ።